በዚህ ሳምንት ኑሮ በጤንነት ተፈጥሮ በጤና ላይ ያለውን አዎንታዊ ሚና ይቃኛል። የቅርብ ጊዜ ጥናቶች አረንጓዴ በሆነ ተፈጥሮ ውስጥ ጊዜ ማሳለፍ የልብ ሕመምን እንደሚከላከል ጠቁመዋል። እጽዋትን በመጠቀም ሕክምና የሚለግሱት ጉዌን ፍራይድ ምክር አላቸው። በተጨማሪም በቤት ውስጥ የምንተክላቸው እጽዋት በጤናችን ላይ ያላቸውን አዎንታዊ ሚናም እንቃኛለን። ሌሎች ጥንቅሮችም አሉን። አብራችሁን ሁኑ። ሰላም ጤና ይስጥልን ተመልካቾቻችን፣ ከኑሮ በጤንነት መሰናዶ ጋር ኤደን ገረሙ ነኝ። ለመሆኑ ጊዜያችንን ከተፈጥሮ ጋር ማሳለፍ ለአካላዊና ስነ ልቦናዊ ጤና ጠቃሚ መሆኑን ምን ያክሎቻችን እናውቃለን? ባለሙያዎች ጊዜን ከቤት ውጪ ከተፈጥሮ ጋር ማሳለፍ ጭንቀትና ድባቴን በመቀነስ ለአእምሮ ጤና የሚጫወተው ሚና ከፍተኛ መሆኑን ይናገራሉ። ከዚህ በተጨማሪም በሰውነት ጡንቻዎች ውስጥ ያለው የጭንቀት መጠን መቀነስም ለአካላዊ ጤና ደህንነት የሚጫወተው ሚና ከፍተኛ ነው። የአሜሪካ ድምጿ ዶራ ሜካወር ዘገባ ተጨማሪ መረጃዎችን ይዟል፣ እንደሚከተለው ይቀርባል።
እንደ ዛፍ፣ የአበቦች መስኮች፣ ፓርኮች ወዘተ የመሳሰሉ አረንጓዴ ልማቶች እንዲሁም ወንዞችና ሐይቆች እንደ ልብ ተደራሽ ባልሆኑባቸው የከተማ አካባቢዎች መኖር ለልብ ጤና አሉታዊ እንደሆነ ዩናይትድ ስቴትስ ኖርዝ ዌስተርን ዩኒቨርሲቲ የፋይንበርግ የሕክምና ትምህርት ቤት ያካሄደው አንድ ጥናት አመልክቷል። የጥናቱ ዋና አዘጋጅ ዶክተር ሊፋንግ ሃው እንዲህ ሲሉ ያስረዳሉ።
እንደዚህ ላሉ አካባቢዎች ተደራሽነታቸው ውስን የሆኑ፣ በተለይም የኢኮኖሚ ደረጃቸው ዝቅተኛ በሆኑ ሰፈሮች ውስጥ የሚኖሩ የጥናቱ ተሳታፊዎች የልብና የደም ዝውውር ስርዓት ህመም ተጋላጭነት ለሚጠቁም የደም ቧንቧዎች ውስጥ የካልሽየም መከማቸት የመጋለጥ እጣቸው ከፍ ይላል።
ልብ ድካምን ሊያስከትል የሚችል ህመምን አደጋ አስቀድሞ የሚጠቁመው ምልክት ሲሆን ረጅም ጊዜ ወስዶ የተካሄደው ጥናት እንደጠቆመው ታዲያ ይህ በይበልጥ ጎልቶ የታየው ዝቅተኛ የኑሮ ደረጃ ላይ ባሉ አካባቢዎች በሚኖሩ ጥቁሮች ላይ ነው። በሌላ በኩል ዛፎች፣ ወንዞች፣ አእዋፍ ወዘተ ጨምሮ ለተፈጥሮ አካባቢ ቀረብ ባሉ ስፍራዎች መኖር የእርጅናን ሂደትም ዝግ በማድረግ ጠቀሜታ አለው። የጥናቱ አቅራቢ ዶክተር ሊፋንግ ሃው እንደገና በዚህ መልክ ያብራሩታል።
ይሄ ጠቃሚ የሆነ የተፈጥሮ አካባቢ የተሻለ ኦክስጅንና ንጹህ አየር አለው። እንደሚመስለኝ ከሁሉም ትልቁ ጥቅም ደግሞ ከሌሎች ሰዎች ጋር ማህበራዊ ግንኙነትን ለመፍጠርና ንቁ አካላዊ እንቅስቃሴ ለማድረግ የሚያበረታታ መሆኑ ነው። እነዚህ ሁሉ የሰውነታችንን በሽታ የመቋቋም አቅም ሊያጎለብቱልን ይችላሉ።
በሜሪላንድ ክፍለ ግዛት የተፈጥሮ አካባቢ የተቀናጀ ሕክምና ማዕከል ወይም Center for Nature Informed Therapy የተባለ ማዕከል የሚሰሩትና ለታካሚዎቻቸው ከተፈጥሮ አካባቢ ጋር የተቀናጀ ሕክምና የሚሰጡት ባለሙያ ሃይዲ ሽሬበርፓን ይህ የጥናት ውጤት እንዳላስገረማቸው ይናገራሉ።
ሰዎች ዙሪያችን ካለው የተፈጥሮ አካባቢ አካላዊ እንቅስቃሴ ስናደርግ ለአደገኛ ወይም ውጥረት ለሚፈጥሩ ሁኔታዎች ምላሽ የሚሰጠው የነርቭ ስርዓታችን እንቅስቃሴ እንዲሁም ደግሞ የደም ግፊታችን መጠን ዝቅ ይላል። ሰውነታችን ስሜትን የሚያረጋጋውን የወፎቹን፣ የውሃውንና የዛፎቹን ድምፅ በደንብ ይቀበላል።
የኖርዝ ዌስተርን ዩኒቨርሲቲው የሕክምና ትምህርት ቤት ጥናት 3000 ሰዎችን እንደ አውሮፓውያን የዘመን አቆጣጠር ከ1985 ያነሳ እስከ 2011 ዓ.ም. ድረስ ለ25 ዓመታት አጥንቷል። በዚህም ጥናት ሰዎች ከቤት ውጪ ደጅ ሲሆኑ የበለጠ አካላዊ እንቅስቃሴ ያደርጋሉ። ያም ለልብ ጤና ጠቀሜታ እንዳለው ከድምዳሜ ደርሷል። ሃይዲ ሽሬበርፓንም ይህ ትክክል እኮ ነው ይላሉ።
ደጅ ስንሆን ብዙ አካላዊ እንቅስቃሴ እናደርጋለን። ሰውነታችንም ያንን እንቅስቃሴ ይፈልገዋል። ሲጀመርም የሰው ልጆች መኖሪያ ደጅ ነው። ከቤት ውጭ የምናደርገው እንቅስቃሴ ለልብና የደም ዝውውር ስርዓታችን ጤና በጣም ይጠቅመናል። ከዚያ በተጨማሪም አካላዊ እንቅስቃሴ በምናደርግበት ጊዜ የምንሰማው የተፈጥሮ አካባቢው የውሃ፣ የወፎቹ ድምፅ ብዙ ጥቅም አለው።
ዋናዋ የኖርዝ ዌስተርን ዩኒቨርሲቲው ጥናት አቅራቢ ሊፋንግ ሆ የእሳቸው ግምገማ መንግስታት፣ የከተማ እቅድ አውጪዎችም ጭምር በተለይ በኢኮኖሚ ዝቅተኛ በሆኑ አካባቢዎች ጥራት ያላቸው አረንጓዴ ፓርኮችና ወንዞች እንዲሁም ሐይቆች ተደራሽ ለማድረግ መስራት እንዳለባቸው ሳይንሳዊ ማስረጃ የሚሰጥ መሆኑን አመልክተዋል።
ግዌን ፍራይድ በኒውዮርክ ከተማ በሚገኘው ግላስ ጋርደን የተሰኘ የኒውዮርክ ዩኒቨርሲቲ የስነ እጽዋት ባለሙያ እንዲሁም ደግሞ ፋይንድ በተሰኘ የኒውዮርክ ከተማ መርሃ ግብር ውስጥ እጽዋትን በመጠቀም አገልግሎት የሚሰጡ የጤና ባለሙያ ናቸው። ተፈጥሮና ቅጠላ ቅጠሎች በጤናችን ላይ በቀጥታ ያላቸውን አዎንታዊ ሚና አጋርተዋል።
I think first of all, we all learned in science class when we were young that plants clean the
እጽዋት አየርን ለማጽዳት እንደሚጠቅሙ ያወቅኩት ወጣቶች ሳለን የሳይንስ ትምህርት ስንማር ነው። እጽዋት ወደ አየር ኦክስጅን ያወጣሉ፣ የአየር ሙቀትን ይቆጣጠራሉ ወይም ያስተካክላሉ። ሌሎችም የተሰሩ በርካታ ምርምሮች እንደሚነግሩን አታክልት ያሉባቸው የከተሞች አካባቢዎች ደስ የሚሉ ሲሆን ለሰዎችም ደስታና የደህንነት ስሜት ይሰጣሉ። በእጽዋት ወይም በአትክልት የታገዘ ሕክምና ወይም therapeutic horticulture የሚባለው አንድን ደንበኛ ወይም አንድን በሕክምና ማዕከል ውስጥ ያለ ታካሚ ተፈጥሮ አገዝ በሆነ እንቅስቃሴ በደንብ በሰለጠነ ባለሙያ በማሳተፍ የሚሰጥ የሕክምና አይነት ነው። እንደ ማናቸውም ሕክምና በዚህም በባለሙያውና በታካሚው መካከል የሚኖረው ግንኙነት በጣም ወሳኝ ነው። እናም በዚህ የሕክምና አሰጣጥ በደንብ የሰለጠነ ባለሙያ ከታካሚው ጋር ጥሩ መግባባት መፍጠር ያውቅበታል። አንዴ ያንን ካደረገ በኋላ ተፈጥሮን የደም ግፊትን እና የልብ ምት ከፍታን ለመቀነስ ጥቅም ላይ መዋሉ ቀና ይሆንለታል። በየትኛውም እድሜ ክልል ውስጥ ላሉ ታካሚዎች በሚስማማ መንገድ ተፈጥሮን ለሕክምና ማዋል የሚያስችለውን ዘዴ ይቀርጻል ማለት ነው። ይሄ እኛ ጋር የሚሰጠው የሕክምና መርሃ ግብር በዚህ ሆስፒታል ውስጥ እንደ አውሮፓውያን አቆጣጠር ከ1970ዎቹ አጋማሽ ጀምሮ ሲሰጥ ቆይቷል። ማገገሚያ ውስጥ ላሉ ህሙማን ከአበቦችና ከሌሎችም ተክሎች ጋር በተቀናጀ መንገድ እንቅስቃሴዎች እንዲያደርጉ እያደረግን እናክማቸዋለን። የምንሰራው ከአካላዊና የንግግር ክህሎት ባለሙያ ሐኪሞች ጋር በመተባበር ሲሆን ቀደም ሲል የዘረዘርኩትን እዚህ ጋር ነው ስራ ላይ የምናውለው። አንዳንድ ጊዜ ሰዎች ቶሎ ውጤት ካላዩበት ይህን እንቅስቃሴ ምን አሰራኝ ሊሉ ይችላሉ። በፊትም አዘውትረው ከሚያደርጉት እንቅስቃሴ ጋር ተመሳሳይ እንቅስቃሴ መሆኑን እንዲያውቁት ማድረግ ይጠቅማል። በእጽዋት አማካይነት የሚሰጥ ሕክምና ጥሩ ውጤት የሚያመጣው ለታካሚው ሁለንተናዊ ጤናውን የሚያገኝበት ሕክምና አካል ካደረግነው ብቻ መሆኑን ባለሙያው በሚገባ ማወቅ አለበት። ትልቁ ነገር እሱ ነው። ምክንያቱም ሰው እንደ መኪና አይደለም። መኪና ጎማው ቢተነፍስ ጎማው ይሞላል፣ ይሄዳል፣ አለቀ። ሰው የሆነ እንደሆን አእምሮውና አካሉ የተያያዘ ነው። ሌላው ደግሞ አንድ ሰው የሚያስጨንቅ ሁኔታ ላይ ስትከተው ምናልባት ለሕይወቱ አደገኛ የሆነ ሁኔታ ውስጥ ቢገባ ወይም ሕይወቱን የሚቀይር ሁኔታ ያጋጥመዋል እንበል። እናም ሁሉንም ያለውን ችግር እንደገና መገምገም ሊያስፈልገው ይችላል። እንደዚህ አይነት ሁኔታ ውስጥ ላሉ ሰዎች ተፈጥሮን በሚሰሩት ስራ ሁሉ በማካተት በዙሪያቸው ያለውን ሕይወት እንዲያጤኑ፣ ስለ ራሳቸውም ሕይወት ተስፋ እንዲያገኙ ይረዳቸዋል። በዚህ ረገድ በጣም ነው የሚጠቅመው።
ባለሙያዋን እናመሰግናለን። የቤት ውስጥ ተክሎች የአየር ጥራትን ማሻሻል እንደሚችሉ ያምናሉ? እንዲሁም ደግሞ በቤት ውስጥ ያሉ ተክሎች መኖራቸው በእርስዎ ጤናና ደህንነት ላይ ምን ያክል ተጽዕኖ ያሳድራል ብሎ ያስባሉ? ከሞምባሳ ኬንያ አንዳንድ ምላሾችን
I really like nature. So
ተፈጥሮን በጣም ነው የምወደው። በጠዋት ተነስቼ አረንጓዴ ነገር ሳይ ያረጋጋኛል፣ ቀኔንም መልካም ያደርገዋል። በጣም የሚያድስ ነገር ነው።
Currently, I don't have any plant in my house.
አሁን ላይ መኖሪያ ቤቴ ውስጥ ምንም አይነት አትክልት የለኝም። ነገር ግን እንደ ቁልቋል ያሉና ቤት የሚያሳምሩ እንዲሁም የቤት ውስጥ አየር ንጹህ እንዲሆን የሚረዱ አትክልቶች ለመግዛት እያሰብኩ ነው።
መኖሪያ ቤቴን ለማስዋብ አትክልቶችን ቤት ውስጥ አስቀምጣለሁ። ምናልባትም የቤቴን አየር ለመቀየርም ይሆናል። የአበቦቹ ሽታ አለ።
No, I love live plants, but at the moment I don't have any.
መኖሪያ ቤት ውስጥ እጽዋት ሲኖሩ በጣም ነው ደስ የሚለኝ። ነገር ግን በስራ ጸባይ ምክንያት ምንም የለኝም። አበቦች በተለይም ቤታችንን በማሳመርና በማጽዳት ያላቸውን ዋጋ በጣም ነው የማደንቀው። እጽዋቶች መኖሪያ ቤት ውስጥ ሲቀመጡ ውብ የሆኑ ማስጌጫዎች ናቸው።
ነገር ግን ደግሞ ከውበትም ያለፈ የጤና ጥቅማቸውን እናጋራችሁ። የጤና ባለሙያዎች መኖሪያ ቤት ውስጥ እጽዋትን ማስቀመጥ ለቤት ውስጥ የአየር ጥራት መሻሻል ከፍተኛ የሆነ አዎንታዊ ሚና አለው ይላሉ። በጎርጎሮሳውያኑ 1989 የዩናይትድ ስቴትስ የህዋ ምርምር ተቋም ናሳ ባደረገው ጥናት እጽዋቶች ካንሰር አማጭ የሆኑትን ቤንዚንና ፎርማሃይድን በማስወገድ ካንሰርን የመከላከል አቅም እንዳላቸው አስታውቋል። ሌሎች ተመሳሳይ ጥናቶችም ሰዎች የቤት ውስጥ እጽዋቶችን ሲንከባከቡ የተሻለ አካላዊና ስነ ልቦናዊ ጤና እንደሚያዳብሩ አመላክተዋል። እጽዋትን በቤት ውስጥ ማሳደግ ትኩረትን በማሻሻል፣ ወደ ድባቴ የሚገፋፉ ስሜቶችን በመቀነስና ሰዎችም በተሻለ የስሜት አቅም ውስጥና ከፍታ ውስጥ እንዲቆዩ በማድረግ እንደሚያግዙ ጥናቶቹ አመላክተዋል። ከዚህ በተጨማሪም ተክሎቹ የሚያድጉባቸው ክፍሎች የሚኖራቸው የአቧራና የተለያዩ እርጥበቶችን ተከትለው የሚመጡ ሻጋታዎች መጠንም አነስተኛ ሆኖ ተገኝቷል። ባለሙያዎች የቤት ውስጥ የአየር ጥራትን የሚያሳድጉ የተለያዩ አበቦችና እጽዋቶችን ዝርዝርም ለይተው በማወቅ ጥቆማዎችን ይሰጣሉ። አሁን ደግሞ ለየት ወዳለ ወቅታዊ የጤና ርዕሰ ጉዳይ እንለፍ። ቀድሞ የዝንጀሮ ፈንጣጣ በመባል ሲታወቅ የነበረው ኤምፓክስ ዙሪያ በዓለም ዙሪያ አጠራጣሪና የተሳሳቱ መረጃዎች እየተሰራጩ እንደሆነ የጤና ባለሙያዎች ይናገራሉ። ስለ በሽታው ልናውቃቸው የሚገቡ መረጃዎች ምንድን ናቸው የሚሉትን በአጭሩ እንቃኛለን።
በፊት monkey pox የዝንጀሮ ፈንጣጣ ይባል የነበረው monkey pox ቫይረስ ፊት ከነበሩት ይበልጥ ተላላፊ ሆኖ አፍሪካ ውስጥ መጥቶ በዓለም ዙሪያም እየተዛመተ ነው። Clade 1b የሚባለው የተለወጠው የ clade 1 ዝርያ መጀመሪያ የታየው ካምኩጉጉን በምትባል ማዕድን ማውጫ የሆነች የኮንጎ ዲሞክራሲያዊት ሪፐብሊክ ከተማ በሴተኛ አዳሪዎች ላይ ሲሆን በአሁኑ ወቅት ራሱን ቀይሮ ከ15 ዓመት በታች በሆኑ ታዳጊዎች ላይ እየተዛመተ ነው። ባለፈው እንደ አውሮፓውያን አቆጣጠር ነሐሴ 14 ቀን የዓለም የጤና ድርጅትና የአፍሪካ የበሽታዎች መቆጣጠሪያና መከላከያ ማዕከል ኤምፖክስን ዓለም አቀፍ የሕዝብ ጤና ስጋት ሲሉ አውጀውታል። ከአሁን ቀደም የሚታወቅ የበሽታው ተጠቂ ባልነበረባቸው የኮንጎ አጎራባች በሆኑ ሀገሮች መታየቱን ተከትሎ የዓለሙ የጤና ድርጅት በ2 ዓመት ጊዜ ውስጥ ለሁለተኛ ጊዜ በዚህ ደረጃ አጣዳፊ የጤና ስጋት ብሎ አውጆታል። ኤምፖክስን በሚመለከት የሚሰነዘሩ የሐሰት ወሬዎች። በማህበራዊ መገናኛ አሜሪክስ በሚል ቅጽል ስም የሚታወቀው ተጽዕኖ ፈጣሪ ኤሪካ ሙንጋ የዓለም የጤና ድርጅትን ወንጀለኛ ተቋም ብሎ በመወንጀል 1.9 ሚሊዮን የሚሆኑትን ተከታዮቹን ድርጅቱ የሚያወጣውን ምክረ ሀሳብ እንዳትከተሉ፣ የዝንጀሮ ፈንጣጣ የሚባለው ሐሰት ነው ሲል ተናግሯል። የመድኃኒት አምራቹ ኩባንያ አፍሪካውያን አንፈልግም ካሉት በኋላ መጋዘን ውስጥ ያከማቸውን የኮቪድ-19 ክትባቱን ሊሸጥ ስለፈለገ ነው ይህንን የሚያወራው ብሏል ኤሪካ። አፍሪካ ውስጥ ስልጣን ላይ ያሉት የፖለቲካ መሪዎችም ትኩረቱ ከወጣቶች ተቃውሞ እንዲነሳላቸው ስለሚፈልጉ ነው ያለው ኤሪካ የዓለም የጤና ድርጅትን አጭበርባሪ ሲል ከሷል። ይህ ታዲያ መሰረተ ቢስ ውንጀላ ነው። የአፍሪካ የበሽታ መቆጣጠሪያና መከላከያ ማዕከል ሪፖርት እንዳለው ኤምፖክስ አፍሪካ ውስጥ በዚህ እንደ አውሮፓውያን የዘመን አቆጣጠር በ2024 ብቻ እስካሁን 517 ሰው ገድሏል። 17,000 ሰዎች ቫይረሱ ይዟቸዋል። የኮቪድ መከላከያ ክትባትም ለኤምፖክስ መከላከያ አይሆንም። የኤምፖክስን ቫይረስ ለመከላከል የሚውለው በዴንማርኩ ባቫሪያን ኖርዲክ በተባለው ኩባንያ የተሰራው ክትባት ነው። ኤምፖክስ ቫይረስ መጀመሪያ የተገኘው እንደ አውሮፓውያን አቆጣጠር በ1958 ዝንጀሮዎች የሚኖሩበት አካባቢ ሲሆን የመጀመሪያው ለቫይረሱ ተጋልጦ የተገኘ ሰው የተመዘገበው ደግሞ በ1970 ኮንጎ ዲሞክራቲክ ሪፐብሊክ ውስጥ ነው። እናም ኤሪካ አሙንጋ የዓለም የጤና ድርጅት ኤምፖክስን በሚመለከት የሚሰጠው ምክረ ሀሳብም ሆነ በክትባቱ ላይ የሚሰነዝረው ውንጀላ ሙሉ በሙሉ መሰረተ ቢስ ሲሆን በሺዎች የተቆጠሩ እንደሱ ያሉ የክትባት ተቃዋሚዎች በኤክስ ማህበራዊ መገናኛዎች ላይ በሚሊዮኖች ለሚቆጠሩ የማህበራዊ መድረኩ ተጠቃሚዎች የሚረጩት የሐሰት መረጃ አካል መሆኑ ተጠቁሟል።
የተከበራችሁ ተመልካቾቻችን፣ የዕለቱ ኑሮ በጤንነት መሰናዶ እዚህ ላይ ተጠናቀቀ።
ኤደን ገረመው ሳስተናግዳችሁ ቆይቻለሁ። ኤልያስ አስማራም በቀረጻና editing ኡ አብሮ ነበረ። ሳምንት በሌላ የጤና ርዕሰ ጉዳይ እንጠብቃችኋለን። ሰላም ጤና ስጥልን። ደህና ሁኑ።